ባለፈው ሳምንት የጀመርኩት ትምህርት ነበርና እሱን ሐሳብ ዛሬ ቀጥላለሁኝ። ከዛ በፊት ግን አጭር ጸሎትን ጸልይ ከኔ ጋር ሁላችን እንደተቀመጣችሁ ሆናችሁ ማንም ሰው ዛሬ እንደመጣ እንዳይመለስ። ቅድም እህቴ ዲቦ ስታናገር ወንጌል ብርሃን ነው ትል ነበርና እውነት ነው። ወንጌል የእግዚአብሔር ልጅ የኢየሱስ ክርስቶስ መጥራት የሚታይበት ብርሃን ነው። ይሄ ብርሃን ዛሬ በልባችሁና በመንፈሳችሁ ላይ ደግሞ ይብራ የሚል እርሱ እግዚአብሔር ነው ስለሚል ዛሬም ቃሉን እንዲያበራልን፣ ዛሬም ቃሉን እንዲገልጥልን፣ እንደመጣው የእግዚአብሔር ቃል ደግሞ መለቀቅ፣ መውጣት፣ ማፍራት የምንችልበትን ጸጋ አምላክ እንዲሰጠን አጭር ጸሎት እንጸልያለን። ጌታችን ሆይ በዚህ ስለተወደደው ማለዳ እናከብረሃለን። ክብር ላንተ ይሁን። እግዚአብሔር ሆይ እያንዳንዳችንን ከያለንበት ሰብስበህን በእንዲህ አይነት ሁኔታ ቃልህን እንድንማማር አቤቱ ጸጋ እንድንከፋፈል ፈቃድ ሆኗልና ክብር ላንተ ይሁን። በኢየሱስ ክርስቶስ ስም እግዚአብሔር ሆይ እጸልያለሁኝ። አቤቱ የዘላለም አምላክ እግዚአብሔር ሆይ ይሄ የጀመርነው ትምህርት 30ና 60 100 እንዲያፈራ አንተ አምላካችንን እንዲያከብር እኛ ቅዱሳንን ደግሞ ለተጠራንለት ዓላማ እንዲያሰናዳን በጌታ በኢየሱስ ስም እጸልያለሁ። ማንኛውም ተግዳሮት በስም ስልጣን የተሰበረ ይሁን። በዚህ ህዝብ ላይ የበረታ የጨለማው ዓለም ጉልበት፣ የአጋንንቶች ተግዳሮት በኢየሱስ በጌታችን ስም የተጠረገ ይሁን። አየሩ እንዲጸዳ፣ አካባቢው እንዲለቀቅ፣ የእግዚአብሔር ደመና ቤቱን እንዲሞላው እግዚአብሔር ሆይ ባሪያህም በፍጹም ግልጥነት ቃልን መናገር እንድችል አንተ ልትል የምትፈልገውን ብቻ ማለት እንድችል አንደበቴ እንድትቆጣጠር መናገር እንደሚገባኝ መጠን ስለ አንተ ማውራት የምችልበትን ጸጋ እንድትሰጠኝ በኢየሱስ ክርስቶስ ስም እለምንሃለሁ። ሁሉ ለአንተ ክብር ይሁን። ጉባኤው በደመና ይቆጣጠር። መንፈስ ቅዱስ የወደድከውን ትለን ዘንድ ሁሉ ለአንተ አሳልፈን እንሰጣለን። ክብር ምስጋና ለታላቁ ስም ይሁን በጌታ በኢየሱስ ስም አሜን። እግዚአብሔር አምላካችን ይባረክ። ባለፉት ጊዜያት ሁለት እሁዶችን እያየን ነበረ። በክርስቶስ ስላገኘናቸው ድሎች፣ በክርስቶስ ስለሚገኘው የእግዚአብሔር ድል እያወራን ነበረ የመጣ ነው። የትኛውም ድል የሚገኘው አዲስ ኪዳን ላይ በክርስቶስ ነው ብለናል። መጽሐፍ ቅዱስ ሲናገር ቆላስይስ ላይ ሁሉ በእርሱ ከእርሱ ለእርሱ ይለዋል። ከእርሱ የሚለው ከምንጩ ወይም ከእግዚአብሔር አብ ከአባታችን ነው። በእርሱ የሚለው ደግሞ ራሱ ክርስቶስን ነው። የትኛውም ነገር በክርስቶስ በኩል ነው። የትኛውም ነገር የሚመጣው ደግሞ ከእግዚአብሔር አብ ከአባታችን ነው። ደግሞ ለእርሱ የሚለው ደግሞ ለመንፈስ ቅዱስ ክብር ነው ማለት ነው። የትኛውንም እንቅስቃሴ መንፈስ ቅዱስ ሊከብርበት፣ መንፈስ ቅዱስ ሊገለጥበት፣ መንፈስ ቅዱስ ሊልቅበት፣ ሊታይበት ነው። ጸጋ ቢመጣ፣ መልእክቶች ቢመጡ፣ ትንቢቶች ቢመጡ፣ አገልግሎታችን በጣም የተሳካና መስመር የያዘ እግዚአብሔር የከበረበትና የገነነበት እንኳን ቢሆን ለእግዚአብሔር ክብር፣ ለመንፈስ ቅዱስ ክብር ነው። እግዚአብሔር አምላካችን የተባረከ ይሁን። ስለዚህ በክርስቶስ ላይ ያለን ምልከታ የሆነ ቀን ጌታን ከተቀበልን በኋላ የሚያበቃ አይደለም። እለት እለት ይሄ እኛ ወደ እሱ እስክንሄድ ድረስ ወይም ደግሞ እሱ መጥቶ እኛን ሁላችንን እስኪወስደን ድረስ ሁላችንም በእርሱ የሆነልንን እያሰብን በእርሱ የተሰራልንን እያሰብን እያከበርነውና እያደነቅነው የምንኖርበት ሁኔታ ነው ያለው። ስለዚህ በክርስቶስ ከተገኙ ድሎች መካከል አራት ነገሮችን እናያለን ብዬ አንደኛው ላይ ነው focus እያደረኩ ያለሁት። አራቱ ምንድናቸው ብያቸዋለሁ። የመጀመሪያው የኃጢአት ስርየት ነው። ሁለተኛው ዳግም መወለድ ነው። ሶስተኛው የተለወጠ ህይወት ነው። አራተኛው ደግሞ የዘላለም ህይወት ነው ብለን አይተናል። ስለዚህ እያንዳንዱን topic በደንብ አድርጌ ለማብራራት ነው የምሞክረው ወይም እየሞከርኩ ያለሁት። የመጀመሪያውን last week አይተናል። ዛሬም እንቀጥላለን እሱን። ምናልባት እግዚአብሔር ቢፈቅድ የሚቀጥለው ሳምንት ደግሞ ሁለተኛውን topic እናያለን። ይሄን ከጨረስኩ ዛሬ ባለፈው ሳምንት ስናይ በክርስቶስ ከተገኘው ድል፣ በክርስቶስ ከተሰራልን፣ በክርስቶስ ለኛ ከተገባት ትልቅና ዋና ነገር ምንድነው ብለናል? የኃጢአት ስርየት ነው። ዮሐንስ ወደዚህ ምድር ሲመጣ ኢየሱስ ክርስቶስን በ6 ወር ይቀድመዋል ብያችሁ ነበረ። ኢየሱስ ክርስቶስን በ6 ወር የሚቀድመው ይህ ብላቴና ገና ሲመጣ የመጣበትን ዋና ዓላማ ሲናገር ይሄ ብላቴና የመዳንን ዕውቀት ለሕዝቡ የሚሰጥ ደግሞም የኃጢአታቸው ስርየት የሆነውን የመዳንን ዕውቀት ለሕዝቡ የሚሰጥ ነው ብሎ ነበር። ስለዚህ ሕፃን የተነገረው ትንቢት ስለማን? ስለ ዮሐንስ። ዮሐንስ ወደዚህ ዓለም የመጣበት ምክንያት ለሰዎች የመዳንን ዕውቀት የሚሰጥ ብርሃን። አያችሁ፣ ጌታ ኢየሱስ ክርስቶስ እውነተኛ መሲህ እንደሆነ፣ እውነተኛ አዳኝ እንደሆነ ለመናገር ለማወጅ፣ ለዛ ነው እሱም ሲናገር ለተከታዮቹ እኔ በምድረ በዳ የሚጮህ ሰው ድምፅ ነኝ እንጂ ዋናው እኔ አይደለሁም፣ መሲሁ እኔ አይደለሁም። ከኔ በኋላ የሚመጣው የበረታ ነው፣ የጫማውን ጠፍር እንኳን እፈታ ዘንድ አይገባኝም። እሱ ትልቅና ዋና ነው፣ ስለ እሱ ላወራ ነው የመጣሁት። እሱ ደግሞ ለሰዎች ሁሉ የኃጢአት ስርየት የሆነ የመዳንን እውቀት የሚሰጥ ጌታ ነው ብሎ በደንብ አድርጎ አብራርቶልናል። ክብር ለኢየሱስ ይሁን። ራሱ ጌታችን ኢየሱስ ክርስቶስ ነው ለሰዎች የኃጢአት ስርየት ሆኖ የመጣው። የትኛው ኃጢአት ነው ለሰዎች የተሰረየላቸው ብለን ስንል ሰው ከእግዚአብሔር ጋር ተጣልቶ የነበረበት፣ ሰው ከእግዚአብሔር ጋር ተለያይቶ የነበረበት፣ በሰውና በእግዚአብሔር መካከል ትልቅ gap ነበረ። ያንን gap መጥቶ ያጠበበው የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ነው። ክብር ለእርሱ ይሁን። ስለዚህ ከዛ በጣም ብዙ ሐሳቦችን አይተናል። ዛሬ ደግሞ እንድናይ የምፈልገው አሁንም ያላነሳዋቸውን ባለፈው ከ time እጥረት አንጻር የዘለልኳቸውን point ኦች እናያለን። ሮሜ ምዕራፍ 6 ላይ በዚህ በዳነው ሰውዬና ባልዳነው ሰውነት መካከል ያለ ትልቅ የኃጢአት ትግል አለ። የኃጢአት ጉልበት አለ። የኃጢአት ዓለም አለ። እንደገና ደግሞ ይሄን የኃጢአት ዓለም፣ ይሄን የኃጢአት ኃይል፣ ይሄን የኃጢአት ጉልበት ደግሞ ሰብሮ ለሰዎች ድል የሰጠ ጌታ አለ። በእነዚህ መካከል ያለውን ፍትጊያ ጸሐፊው በደንብ አድርጎ ምዕራፍ 6፣ ምዕራፍ 7 ከዛ ምዕራፍ 8 ላይ እንዴት አድርጎ እንዳሸነፈው ይገልጽልናል። እሱን ሐሳብ ዛሬ እናያለን። እንደዚህ ይነበባል። ከ6 ማን ነው ከ18 ጀምሮ ላንብበው። እርሱም ነገር ግን አስቀድማችሁ የኃጢአት ባሪያዎች ከሆናችሁ ለተሰጣችሁለት ለትምህርት አይነት ከልባችሁ ታዛችሁ ከኃጢአትም አርነት ወጥታችሁ ለጽድቅ ስለተገዛችሁ ለእግዚአብሔር ምስጋና ይሁን። አሁን የተሰጡለት የትምህርት አይነት አለ። ከዚህ በፊት ይኖሩበት የነበረ ደግሞ የህይወት ስርዓት ነበረ። ኃጢአት በሰዎች ላይ አቅም ነበረው ብያችኋለሁ። ብዙ ሰዎች አሸንፈዋል ብዙ ነገሮችን። አንበሳን ያለ መሳሪያ ገነጣጥለው ያውቃሉ። ጎልያድ የሚያክል ትልቅ ኃያል ሰው በአንድ ጠጠር ገልብጦ ጥሎ እስራኤልን ከተግዳሮት ነፃ አውጥቶ እናያለን ዳዊትን። ኃጢአት ጋር ግን ሲመጣ ተሸንፏል። ሶምሶን ያለምንም መሳሪያ በእጁ ምንም ሳይኖር ጠቦትን እንደሚገነጣጥል እንደዛ አንበሳን ገነጣጥሎ የጣለ ትልቅና ጀግና የእግዚአብሔር ሰው ኃጢአት ጋር ሲመጣ፣ ደሊላ ጋር ሲመጣ ግን የተሸነፈበት ሁኔታ ነው የምናየው። በብሉይ ኪዳን ላይ በጣም ብዙ ትልልቅ ጽድቅ የፈጠሩ ወይም ደግሞ ትልልቅ ጀግና የተባሉ ስመጥር የምንላቸው ታላላቅ የእግዚአብሔር ሰዎች በኃጢአት ጉዳይ ላይ ግን ሲሸነፉ አይተናል፣ ሲያዙ አይተናል። So ይሄንን ጀግና የተባለ ትልልቅ ሰዎችን በሙሉ አንበርክኮና ውጦ ገዝቶ የነበረ ይሄ የኃጢአት ጉልበትና አቅም የተሰበረው ጌታችን ኢየሱስ ክርስቶስ በመገለጡና በመሞቱ ሞትንም ድል አድርጎ በመሸነፉ ምክንያት ነው። ስለዚህ እነዚህን አሁን የሮሜን አማኞች ጸሐፊው ምን ይላቸዋል ጳውሎስ? በፊት ሰውነታችሁን የአመፃ ዕቃ ጦር አድርጋችሁ አቅርባችሁ ነበረ፣ ወይም ብልቶቻችሁን የአመፃ ዕቃ ጦር አድርጋችሁ ነበር የምታቀርቡት። ከዚህ የተነሳ የአመፃ ዕቃ ጦር አድርጋችሁ ስታቀርቡ ለአመፃ ነው የሚታዘዘው። ዓይናችሁ ለአመፅ ነው የሚታዘዘው፣ እጃችሁ ለአመፅ ነው የሚታዘዘው። እያንዳንዱ የሰውነት ክፍላችን እግዚአብሔርን ደስ ለማሰኘት ሳይሆን የሚታዘዘውና የሚገዛው የነበረው ለአመፅ ለፍላጎቶቻችን ነበረ። አሁን ግን ለተሰጣችሁለት ትምህርት አይነት ራሳችሁን አሳልፋችሁ ስለሰጣችሁ ወይም ስለታዘዛችሁ በዚህ ጉዳይ ለእግዚአብሔር ምስጋና እናመጣለን። ለምን ከተባለ ይሄንን የትምህርት አይነት በሰዎች ውስጥ እንዲገባ ያደረገው የክርስቶስ የመስቀል ስራ ነው። ክብር ለእግዚአብሔር ይሁን። ክርስቶስ ድል ስላደረገው ኃጢአትን፣ ክርስቶስ ስላሸነፈው፣ ክርስቶስ ስለሰበረልን የተሰበረ ዓለም ውስጥ ያለ ሰው፣ ነፃ የወጣ ዓለም ውስጥ ያለ ሰው ከየትኛውም ሊገዛው ከሚችል ባርነት ነፃ ወጥቷል ማለት ነው። የኃጢአት ባሪያ መሆን ማለት ምን ማለት ነው? ሰው ለተሸነፈበት ለዛ ባሪያ ነው ይላል መጽሐፍ ቅዱስ። አንድ ኃጢአት አንድን ሰው ሲያሸንፈው ለዛ ነገር ተገዢ ነው የሚሆነው።
ለተሸነፈበት ጉዳይ ባሪያ ይሆናል ማለት ነው። ስለዚህ ሐዋርያው ጳውሎስ አሁን እዚህ ጋር እያስተማራቸው ያለው ከዚህ በፊት ብልቶቻቸው የአመፃ ዕቃ ጦር ታዛዦች ነበሩ። አሁን ደግሞ የገባቸው እውነት ስለነበረ፣ የተሰጣቸው ትምህርት ስለነበረ፣ በተሰጣቸው ትምህርት አማካኝነት ለተሰጣቸው ትምህርት ስለታዘዙ ወይም የገባባቸው እውነት የሚያሸንፋቸውን ኃጢአት እንዲያሸንፉት ከዚህ በፊት ገዣቸው ነበረ፣ አሁን እንዲገዙት ያደረገበት ምክንያት ምንድነው ሲባል የክርስቶስ ብርሃን፣ የክርስቶስ ትንሣኤ፣ የክርስቶስ ማንነት ነው። በክርስቶስ የተገኘ ድል ወዳጆቼ ሆይ በራሳችን መቀደስ አንችልም። በራሳችን እግዚአብሔር ፊት መቅረብ አንችልም። ማንም ሰው በራሱ ብቁና የተሻለ አቅም የሚኖረው የለም። ለዚህ ብዙ ማስረጃ መስጠት እንችላለን። ራሱ ክፍሉን በደንብ ስታነቡት ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? እኔ ምንኛ ጎስቋላ ሰው ነኝ ብሎ ነው የዘጋው። በቃ ሰው ማለት ለኃጢአት የተሰጠ ማንነት ያለው፣ ኃጢአት ሁልጊዜ በሰው ላይ የበላይ የሚሆን፣ የሚያሸንፍ፣ የሚገዛ አቅም የሚያገኝበት ጉዳይ ነው። ይሄንን አቅም ያገኘን በሰው ላይ የበላይ የሆነን የሰዎች ሁሉ ገዢ የነበረን ኃጢአት ሰው በክርስቶስ በመሆኑ አማካኝነት እንደገና ነገሩን እግዚአብሔር ገለበጠው፣ ሰውን የበላይ አደረገው። ስለዚህ እነዚህ ሰዎች አሁን ለኃጢአት ከመታዘዝ ለኃጢአት ከመገዛት ወጡና ለገባቸው እምነት ሲኖሩ ለእግዚአብሔር ምስጋና መምጣት ጀመረ። ምንድነው ግን የገባቸው እውነት? አያችሁ፣ ሰው ራሱን ለሚያሸንፍበት ጉዳይ ወይም ራሱን ለሚሰጥበት ጉዳይ ተሸናፊ ነው ብያችኋለሁ። ለምሳሌ አንድ ሰው በኃጢአት ሲያዝ የኃጢአት ባሪያ ነው የሚሆነው። ምን ማለት ነው? ሁልጊዜ የማያቋርጥ ክፋት፣ እርኩሰት፣ አመጽ ውስጥ እየጨመረ የሚሄድበት እየባሰ የሚሄድበት ሂደት ነው የሚመጣው ሰው በኃጢአት ሲሸነፍና ሲያዝ። ወይም ከክርስቶስ ውጭ ያሉ ሰዎችን በሙሉ ስታዩዋቸው ማንም ሰው እዚህ ቤት ልንደክም እንችላለን፣ ልንስት እንችላለን። አይኖ ደክሜ አውቃለሁ፣ ስቼ አውቃለሁ። ግን ደግሞ በየትኛውም አይነት መንገድ እንደ ማንኛውም አይነት ሰው ጤነኛ አእምሮ ያለው ሰው ስህተቱን ዝም ብሎ እየጨለጠ መኖር የሚችልበት ዓለም አይደለም ይሄ ዓለም። በውጪ ያሉ ሰዎች ወይም በክርስቶስ ያልሆኑ ሰዎች ስለ ኃጢአት ብናወራቸው ምንም ላይመስላቸው ይችላል። ክብራቸው በነውራቸው ስለሆነ፣ ሐሳባቸው ምድራዊ ስለሆነ፣ አምላካቸው ሆዳቸው ስለሆነ፣ ስለዚህ የጽድቅ ሕይወት ቢወራላቸው ምንም አይመስላቸውም። ለነሱ ክብር ብለው የሚሉት ሌላ ጉዳይ ስለሆነ፣ እዚህኛው ዓለም ላይ ደግሞ ክብር ብለን የምንለው ጉዳይ በክርስቶስ የተሰራልንን ስራ ስለሆነ የክርስቶስን ስራ ሊያጣጥልብን የሚችል የትኛውም ሃይማኖታዊ ትምህርትና ስርዓቶችን እየተቃወምንና እያስወገድን ክርስቶስ ላይ focus አድርገን እንድንኖር ነው የሚያደርገው። ስለዚህ ለጽድቅ ባሪያዎች ደግሞ ስናደርግ ልክ ያኛው የኃጢአት ባሪያ ሲሆን ለርኩሰትና ለማያባራ የጨለማ ስራ ራሱን አሳልፎ እንደሚሰጥ ሁሉ የጽድቅ ባሪያም ደግሞ ሲሆን አንድ አማኝ ሁልጊዜ እግዚአብሔርን በመፍራት በጽድቅና በቅድስና እርሱን ወደ መምሰልና ወደ ማወቅ የምንመጣበት ሙላት ውስጥ እንገባለን ማለት ነው። ያለ ቅድስና እግዚአብሔርን ማየት አይቻልም ብሎ መጽሐፍ ቅዱስ ስለዘጋው። ስለዚህ በክርስቶስ ከተሰራልን ትልቅ ስራ አንደኛውና ዋነኛው ወዳጆቼ ሆይ ሁልጊዜ ኃጢአት በሰዎች ላይ የበላይ እንዳልሆነ እንድንረዳ፣ ኃጢአታችን እንደተሰረየ፣ ኃጢአታችንን ክርስቶስ እንዳሸነፈልንና እንዳስወገደልን እንድንረዳ እንድናውቅ ያስገነዝበናል። ስለ ስጋችሁ ድካም እንደ ሰው ልማድ እላለሁ፣ ብልቶቻችሁ አመፃ ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችሁ እንደዚሁ ብልቶቻችሁ ሊቀደሱ ለጽድቅ ባሪያዎች አድርጋችሁ አሁን አቅርቡ። Already ክርስቶስ ዋናውን በመስቀል ላይ ያንን የኃጢአትን ግንድ ዋና የተባለውን source ኡን ሰብሮታል፣ አሸንፎታል። ያሱ ስላልተሰበረ ነበረ በፊት የመጣውን ሰው በሙሉ እያነቀ የሚያሸንፈው። አሁንስ አማኞችን እንዴት ነው የሚያኖራቸው ካላችሁ የአመፅ ዕቃ አድርገን ያቀረብናቸውን ብልቶቻችንን አሁን የጽድቅ ዕቃ አድርገን እናቀርባቸዋለን ለእግዚአብሔር። ምን ማለት ነው? የጽድቅ ዕቃ አድርጎ ማቅረብ ማለት እግዚአብሔርን በሚፈልግ መንፈስ፣ እግዚአብሔርን በሚወድ መንፈስ፣ ንጽህና ባለው መንፈስ ወይም ቆሮንቶስ ምዕራፍ 2ኛ ቆሮንቶስ ምዕራፍ 7 ላይ ነፍስ ስጋ መንፈስን ከሚያረክስ ሁሉ እያነጻን ይህ ተስፋ ቃል ካለን ቅድስናን ፍጹም እናድርግ ይላል። አያችሁ፣ አሁን የሚጠበቅብን በዚህ perfection እንድንኖር ነው። ይሄኛው ዓለም ያኔ አትንካ፣ አትያዝ፣ አትቅመስ የሚል በከፊል ነበር።
አሁን ግን ፍጹም ወደ ሆነው ቅድስና፣ ፍጹም ወደ ሆነው እግዚአብሔርን መምሰል፣ ፍጹም ወደ ሆነው የክርስቶስ መገለጥ ውስጥ እንድንገባ ነው የሚፈልገው። ታዲያ አሁን እንደዛ ነን ወይ? በሕይወታችን ድካም የለም ወይ? በሕይወታችን ውድቀት የለም ወይ? በሕይወታችን ስህተቶች የሉም ወይ? እነዚህን ስህተቶች እንዴት ነው የምናርማቸው? እነዚህ ስህተቶች እንዴት ነው ከሕይወታችን ልናስወግዳቸው የሚገባው ብለን ስናስብ የእግዚአብሔር ቅዱሳን ብልቶቻችንን በፊት ለአመፃ እንዳቀረብን ሁሉ አሁን ደግሞ ለጽድቅ ማቅረብ ማለት ነው። በፊት ለአመፅ ራሳችንን ስናቀርብ አመፅ በላያችን ላይ የበላይ ነበረ። የማንፈልገውን ነገር በሙሉ ያስደርገን ነበር፣ ያሰራን ነበር። መልካሙን ማድረግ አለኝ፣ ፍላጎት አለኝ፣ ግን መልካሙን ሳደርግ አልገኝም። ክፉውን ነው መልሼ የማደርገው። መቀደስ እፈልጋለሁ፣ ግን መቀደስ አልችልም። ሄጄ እርኩሰት ውስጥ እገባለሁ፣ አመፅ ውስጥ እገባለሁ። መለወጥ እፈልጋለሁ፣ የምለወጥበት ግን አቅም አልነበረኝም እያለ ጸሐፊው በጣም ብዙ ነገሮችን ያብራራል። እዚህ ሮሜ ምዕራፍ 6፣ 7፣ 8 ላይ ግን አንድ እውነት ይነግረንና ነገሮችን ይፈታቸዋል። ክብር ለእግዚአብሔር ይሁን። አማኞች በክርስቶስ ከመሆናቸው የተነሳ በክርስቶስ ካገኘነው አንዱና ትልቅ ዋና privilege የአምላክ ልጆች የኃጢአትን ስርየት ነው። ኃጢአት በእኛ ላይ አቅም የለውም፣ ራሳችንን ፈቅደን ካልሰጠነው በስተቀረ ማለት ነው። መጽሐፍ ቅዱስ ምን ይላል መሰላችሁ? ዘፍጥረት ላይ ኃጢአት በደጅ ታደባለች፣ ፍቃዷም ወደ አንተ ነው፣ አንተ ግን በእርሷ ላይ ንገስባት ይላል። ያኔ እንግዲህ ምን ሊለው ፈልጎ ነው እግዚአብሔር ይሄን ቃል ሙሉ ቃል በቃል የተነገረው ለቃየል ነው። ቃየል ወንድሙ አቤልን ለመግደል በጣም ተቆጥቶና ራሱን አሳምኖ መጥቶ በቃ ካሁን አሁን እጨርሰዋለሁ ብሎ ሲመጣ እንዳጨርሰው እንዳገለው already ልትነግስብህ ነው ኃጢአት። ይሄንን አደረግከው ማለት ፍርድ ውስጥ ነው የምትወድቀው። ከመውደቅ በፊት ግን አሁን ምርጫ አለህ፣ ምርጫህን ማስተካከል አለብህ ብሎ እግዚአብሔር ተናገረው። ግን ያንን የሚያደርግበት አቅም ስላልነበረው ሰውየው ጠፋ። ያኔ በብሉይ ኪዳን በዛ ልክ እግዚአብሔር even አቅም ሊሰጥ ንገስ ካለ፣ አሁን ደግሞ በክርስቶስ የተሸነፈ ዓለም ላይ፣ በክርስቶስ already የኃጢአት ስርየትን በተገኘበት ዓለም ላይ፣ ኃጢአት በተዋረደበት በተሸነፈበት ዓለም ላይ ስለሆነ የምንኖረው እኛ ከኃጢአት በላይ እንጂ ከኃጢአት በታች አይደለንም። መጽሐፍ ቅዱስ ከሕግ በታች እንጂ ከሕግ በላይ አይደላችሁም ይለናል። ከጸጋ በታች፣ ከሕግ በላይ ነን፣ ከጸጋ ግን በታች ነን። ምን ማለት ነው? ከሕግ በላይ ማለት በኩነኔ ውስጥ አይደለንም። አሁን በፍርድ ውስጥ አይደለንም። አሁን የሆነ ኃጢአቴ የሆነ ቀን ታስቦ እግዚአብሔር እኔን ፍጻሜን ወደ የጥፋት ያደርገዋል ብዬ አይደለም አሁን ማምን። በየቀኑ ለማጠፋው ጥፋት ሁልጊዜ በእግዚአብሔር ፊት ራሴን አማጠናለሁ፣ ራሴን አስተካክላለሁ። በዋናው ግን ይሄ ኃጢአት ምንጩ ላይ ግን ግንዱ ላይ ግን ስትመጡ ክርስቶስ በመስቀል ላይ እሱን ሰብሮታል። ክብር ለእግዚአብሔር ይሁን። እዚህ ቤት ያለ ሰው በሙሉ ይሄ የኃጢአት አቅም የተሰበረለት ነው። ኢየሱስ ጌታ ነው። ያንን ኃጢአት እግዚአብሔር ባይሰብርልን ኖሮ ዛሬ በፊቱ መሆን አንችልም። ዛሬ ነፃ ሆነን አናመልክም ነበር። አያችሁ፣ ዕብራውያን ላይ እንመጣበታለን። በጣም ደስ የሚለኝ ቃል አለ። ያኔ የጊደሮችና የኮርማዎች ደም የሰዎችን ኃጢአት አጥበው ሕሊናቸውን ማንጻት ከቻሉ ይልቁንም ነውር የሌለበት የክርስቶስ ደም እንዴት ነዋ እያለ በጣም compare እያደረገ የሚያብራራው ክፍል አለ። እንግዲህ አስቡ፣ ያኔ ሰዎች በኮርማ በፍየል በተለያየ ስርየት ሰዎች ነፃ እንደወጡ ተሰምቷቸው ላቀረቡት መስዋዕት ነፃነት ተሰምቷቸው ይመላለሱ ከነበረ አሁን ደግሞ ለአንዴና ለመጨረሻ ለዘላለም ሊታይ በሚችለው የክርስቶስ ሞትና ትንሣኤ እንዴት ነው ሕሊናችን ነፃ ሊሆን የማይችለው? እግዚአብሔርን ለማምለክ ስትመጡ በኃጢአት፣ በ depression፣ በፍርሃት፣ በስጋት፣ በጭንቀት እንዴት ነው የምንመጣው? እግዚአብሔር ፊት ስትመጡ ልጆች ናችሁ። እግዚአብሔር ፊት ስትመጡ ነፃ የወጣችሁ ናችሁ። ኃጢአታችሁ የተሰረየላችሁ ናችሁ። በየቀኑ ለምታደርጉት ነገር ከእግዚአብሔር ጋር በሚኖራችሁ ግንኙነት በቃ የሆነ ልክ ይሄ እግዚአብሔርን የእንጀራ አባት አድርጋችሁ ልትስሉት አይገባም። እግዚአብሔር ዛሬም የፍቅር አባት ነው። ቅድም አዚ እያስመለከችን ስለ ልጆች ታወራ ነበር አይደል? ልጆች ሕፃን እያሉ ነበር የምንጠነቀቀው። ከፍ ሲሉ ግን ያንን የቀድሞውን ጥንቃቄያችንን ምንም አይሆኑም ብለን ስለምናስብ ችላ እንለዋለን። እግዚአብሔር ግን እንደሱ አይደለም። ሲወድ ለዘላለም ነው የሚወደው። ሲምር ለዘላለም ነው የሚምረው። ኢየሱስ ጌታ ነው። የሆነ ቀን ጠብቆ ባለፈው እንዲና እንዲያን ያደረከውን ብሎ እግዚአብሔር መጥቶ የሆነ ፋይል እያገላበጠ አንተ ቆይ እዛ ጋር፣ አንቺ ቆይ እዚህ ጋር የሚል አምላክ አይደለም። መታችሁ በፍቅር ስትፈልጉት ይሄ የፍቅር እጆች ዛሬም የተዘረጉ ናቸው። ማን ነው እግዚአብሔር ምሮኛል የሚል ሰው በደንብ አሜን የሚለኝ ሰው?
ክብር ለእግዚአብሔር ይሁን። ስለዚህ የክርስቶስን ምሕረት የክርስቶስን ስራ የሚያጣጥል ሃይማኖታዊ ስርዓት ከሰዎች ውስጥ መውጣት ነው ያለበት። Especially አሁን በእኛ ቤት ውስጥ የሆነ እዚህ ጋር የምናስቀምጠው የሃይማኖት መልክ ላይኖር ይችላል። አስተሳሰባችን ላይ ግን ትልቅ ግድግዳ አጥር አለ። ልክ ሰው በእግዚአብሔር ፊት ሊቀርብ ሲል በቃ በንጽህናው፣ በጽድቁ፣ በጾሙ፣ በጸሎቱ፣ በራሱ ስብዕና እዚህ እንደደረሰ የሚያስብ፣ ማናችንም እዚህ የደረስነው በራሳችን አይደለንም፣ በክርስቶስና በክርስቶስ ብቻ ነው። የእግዚአብሔር ልጆች ሁሌ ራሳችሁ እንደዛ እንድታስቡት ይገባል። እዚህ መድረሳችሁ ክርስቶስ ስለረዳችሁ ነው። ሌላ አቅም አይደለም። የእናንተ አቅም ምናልባት በክርስቶስ ስለሆናችሁ፣ በክርስቶስ እዚህ ስለደረሳችሁ የበለጠ ልትጸልዩ፣ የበለጠ ልትጾሙ፣ የበለጠ ልትቀደሱ ይገባል። ያንን ሊያጣጥልባችሁ አይደለም፣ እናየዋለን። ታዲያ ክርስቶስ እንደዚህ ነፃ ካወጣን በኃጢአት ጸንተን እንኑርን ይላል መጽሐፍ ቅዱስ። No, no, no፣ አይደለም። በኃጢአት ጸንተን እንድንኖር አይደለም። ይልቁንም ነፃ የወጣንበትን ህይወት እንድናጣጥመው፣ ነፃ የወጣንበትን ህይወት exercise እንድናደርገው ነው የሚያበረታታው እንጂ አይ አንዴ ክርስቶስ አድኖኛል፣ አይ አንዴ ክርስቶስ ነፃ አውጥቶኛል፣ ስለዚህ እንደፈለኩ መሆን እችላለሁ የሚል ትምህርት አይደለም የሚያስተምረው። ግን እላያችን ላይ፣ mind ኣችን ላይ፣ ይሄ background ኣችን የሃይማኖት ሰዎች ስለነበርን ከዚህ በፊት የነበረው የመጣንበት ይዞን ስለሚመጣ አሁንም more ካልጾምን፣ more ካልጸለይን፣ more ነፃ አይሰማን። በሱ አይደለም። ይኸውላችሁ እኔ ይሄን ልብስ ለብሼ እዚህ ጋር የምታዩኝ ሰው ስለሆንኩ ግልጽ ነው። ይሄን ልብስ የለበስኩት ሰው ለመሆን አይደለም። ሰው ሆኜ ስለተፈጠርኩ ነው ለብሼ በፊታችሁ የሚያምርብኝን መርጬ ካሉኝ ውስጥ ይዤ በፊታችሁ ቆሜ ለብሼ የምታዩኝ። ግልጽ ነው። የእግዚአብሔር ቅዱሳን የምትጾሙት፣ የምትጸልዩት፣ የምታገለግሉት፣ መንፈሳዊ ስርዓቶችን የምንፈጽመው በሙሉ ክርስቶስ የኃጢአትን ስርየት ስለሰጠን ብቻ ነው። የኃጢአት ስርየት በሱ አይገኝም። ግልጽ ነው። እኔ የማገለግለው የዘላለም ሕይወት ለማግኘት አይደለም፣ የዘላለም ሕይወት ስላገኘው ነው። እኔ የምጾመው፣ የምጸልየው፣ የምቀደሰው፣ እግዚአብሔርን የምፈራው ይሄ ሕይወት ውስጥ እግዚአብሔር ስለጨመረኝ ነው። በማ? በክርስቶስ። ስለዚህ ክርስቶስ ነፃ ያወጣው ማህበረሰብ ከምንም ነገር ይላቀቅና ትኩረቱን ክርስቶስ ላይ ብቻ ነው የሚያደርገው። ስለዚህ አይናችንን አሁን ከሰው ላይ፣ ከሃይማኖት ላይ፣ ከልምምዳችን ላይ፣ ከአገልግሎታችን ላይ፣ ከራሳችን ይሄ ከድርጊቶቻችን እናውጣው። አያችሁ፣ ጸሎታችሁ ላይ ከተመሰረታችሁ የማትጸልዩበት ቀን ደህንነት ላይሰማችሁ ነው ማለት ነው። ጾማችን ላይ ከተመሰረትን፣ አገልግሎታችን ላይ ከተመሰረትን የማናገለግልበት ቀን ይመጣል። አልጋ ላይ የምንሆንበት ቀን ይመጣል። የሆነ የሆነ challenge ኦች ይመጣሉ። በሕይወት ያኔ ምን ልትሆኑ ነው? በቃ ብላችሁ ፊታችሁ ልታዞሩ ነው እንዴ? No, no። መጽሐፍ ቅዱሳችን ሲናገር ዮሐንስ ወንጌል ምዕራፍ 13 ቁጥር 1 ላይ የወደዳቸውን እስከ መጨረሻ ምን አደረጋቸው የሚለው ወደዳቸው። ይሄ ነው የኃጢአት ስርየት የሚባለው። ግልጽ ነው። ኢየሱስ ክርስቶስ ልሙትላችሁ፣ በእናት ሙትልን፣ ይሄን ያህል እንከፍላለን ብለን ተደራድረን አይደለም ኢየሱስ የሞተልን። ከፍጥረታችን ገና የቁጣ ልጆች ነበር። የማይገባንን በቃ ልንታይ አይገባም፣ ልንድን አይገባም፣ ልንታሰብ አይገባም ነበር። ግን ወደደን፣ ማረን፣ ፈለገን፣ አነሳን፣ አጠበን፣ አነጻን። የኃጢአትን ስርየት ወዶና ፈቅዶ በመስቀል ላይ ተፈጸመ ብሎ ፈጸመልን። ማናችንም ይሄ እንዲሆንልን ፈልገን አይደለም። ስለዚህ ይሄ የሃይማኖት ትምህርቶች አእምሯችን ውስጥ የገቡ አስተሳሰቦች በሙሉ አራግፏቸው። እነሱ ወደ ድህነት አያመጡንም፣ ወደ ሙላት፣ ወደ ፍጽምና አያመጡንም። የሚጠበቅብን የህይወት quality ፍጽምና ነው። Perfection ነው የሚጠበቅብን። በቃ ይህንን ኢየሱስ አድርጎታላ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው። ይሄ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እኔን የሚመስለው፣ አንቺን የሚመስለው፣ አንተን የሚመስለው፣ በባህሪው ከአብ ጋር የሚተካከል ሆኖ ሳለ መቀማትን እንደሚገባ ነገር ሳይቆጥር ክብሩን ትቶ የባሪያን መልክ ይዞ የመጣ፣ በምስሉም እንደ ሰው ተገኝቶ ራሱን ባዶ አድርጎ ያዋረደ ይሄ ጌታ ከኔና ከናንተ የሚፈልግብን perfection ነው። እንደሱ ነው የሚፈልግብን። እሱን ደግሞ መሆን አንችልም። አራት ነጥብ በቃ። ስለዚህ ስለማንችል ቁርጣችንን አውቀን ምን ማድረግ ነው ያለብን? አይናችንን እሱ ላይ፣ አይናችንን መስቀሉ ላይ፣ አይናችንን የሰራው ስራ ላይ። ዛሬ የዚህ ህዝብ አይን የበራ ይሁን። የአምላኬ ልጆች፣ ያኔ አገልግሎት ይጥማችኋል፣ ቅድስና ይጥማችኋል፣ ጸሎት ይጥማችኋል፣ በእግዚአብሔር ፊት መሆን በጣም ይጣፍጣችኋል። Boring አይሆንባችሁም። በራሳችን አይደለማ። የትኛውም ጥረትና ሩጫ በሱ ነው።
እስቲ አንድ ሰው ይጩና በክርስቶስ ይበለኝ እስኪ። አይ አሁን ለተሰጣችሁለት የትምህርት አይነት የሚለው ይሄ ነው። አይ እነዚህ ሰዎች በቃ የራሳቸውን ስራ የራሳቸውን ጥረት ሁሉ አቆሙና ክርስቶስ ላይ focus አደረጉ። እሱም ብቻ ያዙ። እሱም ብቻ ደግሞ ሲይዙት የትም ውስጥ ሲገቡ አብሯቸው ይገባና ይዟቸው ይወጣል። ምን ውስጥም ቢሆኑ አሳልፎ አይሰጣቸውም። አይሰጠኝም የሚል ሰው በደንብ አሜን ይለኛል። አይ ለተሰጣችሁለት የትምህርት አይነት ስለታዘዛችሁ አርነት ወጥታችኋል። አሁን አርነት አለባችሁ። አያችሁ፣ ሰው አርነት የወጣው በክርስቶስ የተሰራለትን በማወቅ ይሄ ተሰርቶልሃል ተፈጽሞልሃል ተብሎ አንድ ሰው ሲያውቅ ለዛ ለተፈጸመለት ነገር ራሱን ይሰጣል። ስለፈጸምክልኝ አመሰግናለሁ፣ ከኔ የምጠብቀው ምንድነው? እሱን ደግሞ በአንተ ጸጋ ለማድረግ I am ready ብላችሁ ራሳችሁ ስታቀርቡ እዚህ ማንነት ውስጥ እዚህ ስብዕና ውስጥ ይሄ ጸጋ ይሄ አቅም እየጨመረ እየበዛ ይመጣል። ክብር ለእግዚአብሔር ይሁን። ለስጋ ድካም እንደ ሰው ልማድ እላለሁ ብልቶቻችሁ አመፃ ሊያደርጉ ለርኩሰትና ለአመፃ ባሪያዎች አድርጋችሁ እንዳቀረባችኋቸው። ከዚህ በፊት በቃ ለስጋ ድካሞቻችሁ፣ ለስጋ ፍላጎቶቻችሁ፣ ለምትወዱት ነገር በሙሉ የሰውነት ክፍሎቻችሁን ባሪያ አድርጋችሁ አቅርባችኋል። አጭስ ሲላችሁ ታጨሳላችሁ፣ ቃም ሲላችሁ ትቅማላችሁ፣ ጠጣ ሲላችሁ ትጠጣላችሁ፣ አመንዝር ሲል ታመነዝራላችሁ፣ የፈለጋችሁትን አድርግ ሲላችሁ ታደርጋላችሁ፣ ዝፈኑ ሲላችሁ ትዘፍናላችሁ። አሁንስ በክርስቶስ ከሆናችሁ በኋላ ድሮ ለአመፅ ይታዘዝ የነበረ ያ የሰውነት ክፍል አሁን ለጽድቅ ይታዘዛል። ለመዘመር፣ ለመጾም፣ ለመጸለይ፣ ለማገልገል፣ ለመቀደስ፣ እግዚአብሔርን ለመፈለግ፣ ለወንድማማች ህብረት፣ ለአንድነት፣ ለይቅርታ፣ ለእግዚአብሔር በጎ አድራጎት ራስንና ሰውነትን ማዘጋጀት ይቻላል። ግን በማ? በክርስቶስ። ይህንን more እያደረጋችሁ በመጣችሁ ቁጥር እኔ እኮ ስለምሻል ነው እንድትሉ አይደለም፣ እንድትሉ አይደለም። ይሄንን ደግሞ የሚመታልን ማቴዎስ ወንጌል ምዕራፍ 6 ላይ ሁለት ሰዎች ሲጸልዩ ጌታ ያስተማረው ትምህርት ትዝ ይላችኋል። የተራራው ስብከት ላይ 5፣ 6፣ 7ን በጣም አንብቡ። ወደፊት አስተምራለሁ እሱንም ትምህርት እዚህ ቤት። እነዚህ ሶስት ምዕራፎች ላይ በጣም የሚገርም የሚገርም ክርስቶስ የመጣበትን ፍንትው አድርጎ አዲስ ኪዳንን የሚያበራሩ ክፍሎች ናቸው። ማቴዎስ ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7። ሁለት ሰዎች ግን መጥተው እየጸለዩ እያለ አንደኛው እንደዚህ ስላላደረከኝ አመሰግንሃለሁ፣ በሳምንት አንድ ቀን አስራቴን እከፍላለሁ፣ በሳምንት አንድ ቀን ጾማለሁ፣ እጸልያለሁ እያለ ራሱን እያመጻደቀ በጣም ንጹህ ሆኖ በእግዚአብሔር ፊት ይቀርባል። ያ ደግሞ ቀና ብሎ እንኳን ማየት የማይገባኝ ነኝ፣ እኔ ኃጢአተኛ ነኝ እያለ ደረቱን እየደቃ ማረኝ እያለ እሪ ይላል በእግዚአብሔር ፊት። ሁለቱም እየጸለዩ ነው። ይሄኛው ጸሎት ማረኝ፣ አይገባኝም፣ እባክህ ምሕረትን እለምናለሁ፣ ያላንተ ምንም ነኝ፣ እኔ ኃጢአተኛ መሆኔን ነው ማቀው ብሎ ይላል። ይሄ ደግሞ I am perfect፣ እጾማለሁ፣ ጸልያለሁ፣ እሰጣለሁ፣ ችግር የለብኝም ብሎ ሲል ኃጢአተኛውን አጽድቆ ይሄኛውን ኮንኖ ተመለሰ። አያችሁ፣ እውነት እኮ ይሄኛው እኮ የሚጸልይ ነው የሚሰጥ ነው። ግልጽ ነው። በጣም ይጸልያል፣ ይጾማል። ግን የሚያደርገው ሌሎቹን ለመውቀስ ነው፣ ሌሎቹን ለመኮንን ነው። እኔ እኮ የምጾመው ካንተ ይሻላለሁ፣ ካንቺ ይሻላል ለማለት እንጂ እግዚአብሔር ስለረዳው የእግዚአብሔር ጸጋ በክርስቶስ ለዚህ ሰውዬ ስለተገባው አይደለም። ይሄኛው ደግሞ በፍጹም እኔ የሚገባኝ አይነት ሰው አይደለሁም፣ በድያለሁ እያለ የሚጮህ አይነት ሰው ነው። እሱን አጸደቀው የጌታ መንፈስ። አያችሁ፣ መንፈሳዊ ዓለም እኔና እናንተ እንደምናየው አይደለም። በቲፎዞ የሚያምን አምላክ የለንም። እግዚአብሔር የግለሰቦች አምላክ ነው። በግልሽ ነው የምታውቀው፣ በግልህ ነው የምታውቀው። በ mass በጅምላ አያድንም። የሞተው ለዓለም ሁሉ ነው። የሚድነው ግን ያመነበት ነው። በደንብ እንድትሰሙኝ እፈልጋለሁ የእግዚአብሔር ቅዱሳን። ይሄንንም አሁን ክርስቶስ የኃጢአት ስርየት ሰጥቶናል። በክርስቶስ የኃጢአትን ስርየት ድል አግኝተናል፣ ተቀብለናል ብለን አውቀናል፣ አምነናል። የምንጠቀመው ግን ሲገባን ስናውቀው። ስለዚህ ዛሬም ጎብጠን የምንመላለስ ከሆነ አልገባንም። So ነፃ ልንወጣ ይገባል። ለዚህ ነው ትላንትና ወይም ከዚህ በፊት ቀድሞ በስጋ ልማድ ብልቶቻችሁን የአመፃ ዕቃ ጦር አድርጋችሁ አቅርባችሁ የአመፃ ባሪያ ነበራችሁ፣ ተሸናፊ ነበራችሁ። የሚመጣ ሁሉ ይዟችሁ የሚሄድ የሚመጣ ሁሉ የሚያስገብራችሁ ነበራችሁ። አሁንስ no። አሁን already ነፃ ስለወጣችሁ እግዚአብሔርን እያመሰገናችሁ በምትኩ ደግሞ የጽድቅ ዕቃ ጦር አድርጋችሁ ልታቀርቡ ነው የሚገባው ይላቸዋል። እግዚአብሔር አምላክ የተባረከ ይሁን።
የኃጢአት ባሪያዎች ሳላችሁ ከጽድቅ ነፃ ነበራችሁ። እንግዲህ ዛሬ ከምታፍሩበት ነገር ያን ጊዜ ምን ፍሬ ነበራችሁ? የዚህ ነገር መጨረሻው ሞት ነውና። አያችሁ፣ የኃጢአት ባሪያ በነበራችሁ ሰዓት ከጽድቅ ነፃ ናችሁ። ስለዚህ ለምታደርጉበት ነገር ዛሬ ያንን ስታስቡት ምንድነው የሚገኘው ክብር? ምንድነው የምታገኙት ውጤት? ምንም እኮ ለሚያሳፍር ነው፣ ጸያፍ ነው እያለ ነው እያብራራቸው ያለው። እንዴት ሰው በነውር ይከብራል? እንዴት ሰው በነውር ይመካል? እንዴት ሰው የጽድቃችን የመርገም ጨርቅ ተብሎ በተነገረው እውነት እንዴት ሰው ለመመጻደቅ ይኮራል ነው በሌላ አማርኛ። ስለዚህ በፍጹም አሁን ከኃጢአት አርነት ወጥታችኋል። እስቲ ይሄን ከኔ ጋር በሉ እስኪ፣ አሁን በሉ እስኪ፣ አሁን ግን ከኃጢአት አርነት ወጥታችኋል። እስቲ ወጥቻለሁ የሚል ሰው ብቻ በደንብ አሜን ይበለኝ። ምን ማለት መሰላችሁ? ከኃጢአት አርነት ማለት ኃጢአት ከዚህ በፊት ማንኛውንም ሰው የመያዝ አቅም አለው፣ ማግኘት ነው። ስጋዊ የሆነ ሰው በክርስቶስ ያልሆነ even በክርስቶስ ሆኖም ራሱ በጌታም አምኖ ዝም ብሎ ይሄ የእግዚአብሔርን ፊት የማይፈልግ በዚህ እውቀትና ብርሃን የማይመላለስ ይሄንን ኃጢአት እንደተሸነፈለትና ድል እንዳገኘ የማያምን የማይረዳ ሰውም ካገኘ ይይዘዋል፣ ያስገባዋል። አላወቀማ፣ አልገባውም። በክርስቶስ ያልሆኑትንማ በቁጥጥሮቸው ስር ናቸው። ስለዚህ አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ አላችሁ፣ መጨረሻውም የዘላለም ሕይወት ነው። ያኛውስ መጨረሻው ሞት ነው፣ ጥፋት ነው። የትኛው? የኃጢአት ባርነት፣ በኃጢአት እስራት ውስጥ መኖር። ከዚህ ነው ክርስቶስ ነፃ ያወጣን። አይ ሊፈረድብን ካለው ፍርድ ነው ነፃ ያወጣን። ከዛ ሮጠን ሄደን የት እናያለን? ሮሜ ምዕራፍ 8 ቁጥር 1 ላይ ምን ይላቸዋል? እነሱን ደግሞ ሮሜ ምዕራፍ 8 ቁጥር 1 ላይ እንደዚህ ብሎ ይነግራቸዋል። እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸው። ምን ማለት ነው? አንድ መንፈስ ይመታል። እስቲ አብራችሁኝ በሉ ከኔ ጋር። እንግዲህ በደንብ ድምጻችሁን ከፍ አድርጉ። እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። ይሄን ጩሁና በሉት፣ ኩነኔ የለባቸውም። ኩነኔ የለብኝም ማለት ትችላላችሁ። እነማን ናቸው ግን እነዚህ በክርስቶስ ኢየሱስ ላሉ? መቼ? አሁን። አሁን የሮሜን አማኞች ጳውሎስ እያወራቸው ያለው ሮሜ በጣም በሕግና በጸጋ መካከል ያለውን difference ፍንትው አድርጎ የሚያበራ መጽሐፍ ነው። በዚህ አጋጣሚ በደንብ እንድታነቡት ጋብዛችኋለሁ። ሙሉ የሮሜ መጽሐፍ አጥኑት እና እያወራቸው ያለው ሕግ በሰዎች ላይ የበላይ ነው። ተፈርዶብሃል፣ አትችልም፣ አቅም የለህም፣ መጨረሻ ሞት ነው የሚል ነው የሕግ ማመልከቻ ወይም ሕግ ሲፈታ። ሕግ ማለት እንደማንችል፣ እንደማንድን፣ እንደማንጸድቅ፣ በእግዚአብሔር ፊት ተሰሚ እንዳልሆንን፣ የተፈረደብን እንደሆንን የሚያሳይ ነው ሕግ። የሕግ ደግሞ አቅም ኃጢአት ይባላል። ሕግን ሕግ ያደረገው ኃጢአት ነው። ኃጢአት ባይኖር ሕግ ሕግ ትርጉም የለውም። ወይም በሌላ ቀለል ባለ አማርኛ ሕግ ማለት መመሪያ፣ ደንብ ማለት ነው። እንዲህ ሂድ የሚል ከሆነ በቃ እንዲህ ነው መሄድ ያለብህ፣ እንዲህ መሄድ የለብህም፣ እንዲህ መሄድ የለብህም፣ እንዲህ መሄድ የለብህም፣ እንዲህም ብትሄድ ጥፋት ነው፣ እንዲህም ብትሄድ ጥፋት ነው፣ እንዲህም ብትሄድ ጥፋት ነው። መመሪያው እንዲህ ወደፊት ከሆነ የሚያሳይህ ቀጥታ ወደፊት ነው መሄድ ያለብህ። የህግ definition እሱ ነው። Principle ነው። ህግ መመሪያ ነው፣ ደንብ ነው። እሱን ሲጥሱ ነው ሰዎች ከእግዚአብሔር የተለያዩት። So ከእግዚአብሔር ተለይተው በዛ እንዲቀሩ ስላልፈለገ ደግሞ እግዚአብሔር በሰው አምሳል መጣና በሰዎች ላይ አቅም አግኝቶ የነበረውን ደንብ፣ በሰዎች ላይ አቅም አግኝቶ የነበረውን መመሪያ ማንም ሰው በዛ ደንብና ሕግ መሄድ ስላልቻለ፣ በዛ መመሪያ መኖር ስላቃታቸው ብዙዎቹ እየተያዙ ሲደቆሱ፣ እየተያዙ ሲሸነፉ፣ እየተያዙ ሲዋጡ በቃ ምንም ማንም ሊድን አልቻለም። ሰው ራሱን ሰው አደረገ። መጣና ከኃጢአት በቀር በነገር ሁሉ ሰው በሚያልፍበት process ውስጥ አለፈ። ከዛም በመስቀል ላይ ሞተ። ሕግን ይሄንን በሰዎች ላይ ተጽፎ የነበረውን ይሄን የዕዳ ጽሕፈት ለአንዴና ለመጨረሻ ኢየሱስ ደመሰሰው።
ስለዚህ አሁን እዚህ ጋር ሐዋርያው ጳውሎስ የቆሮንቶስ ማነው የሮሜን አማኞች ምን ይላቸዋል? እንግዲህ በክርስቶስ ኢየሱስ ላሉት፣ አሁን ይሄ የሚሰራው ለኔና ለሚያምን ነው ማለት ነው። ካመናችሁ ለእናንተም ይሰራል ማለት ነው። አምናችሁ እዚህ እንዳላችሁ ስለማምን ክብር ለኢየሱስ ይሁን። እንግዲህ ይልና አሁን ከዚህ በፊት የነበረውን ትምህርት የሚታገላቸውን፣ የሚያደክማቸውን፣ የሚያሰንፋቸውን ልምምዳቸውን በሙሉ አዩ። ግማሹ church ይመጣና አሁንም በዛው አሮጌ ልማድ ውስጥ ነው ያሉት። በቃ እንደ መለወጥ ይፈልጉና ግን ሳይለወጡ ይቀራሉ። መዳን ይፈልጉና ግን እንዳልዳኑ እዛው የድሮ ልማዳቸው እየመጣ ይስባቸዋል። ለምን? በፊት የነበረው ትምህርት ራሳቸውን ለኃጢአትና ለአመፃ ባሪያ አድርገው ሰጥተው ስለነበረ አሁን የመጣው ትምህርት ደግሞ no no no፣ ይሄኛውን ተቃውሙትና reverse አድርጉት፣ ገልብጡት። በዚህኛው የአመፃ ባሪያ እንዳረጋችሁት አሁን የጽድቅ ባሪያ አድርጉት። ለመንፈሳዊ ነገር ራሳችሁን አሳልፋችሁ ስጡ። ያኔ ለመንፈሳዊ ነገር ራሳችሁን አሳልፋችሁ ስትሰጡ በክርስቶስ የሆነላችሁን ያንን አርነት ትቀዳጁታላችሁ። በክርስቶስ የተሰጣችሁን ያንን ድል ትለብሱታላችሁ፣ ትኖሩታላችሁ ብሎ ይሄን ነው እያወራቸው መጣ መጣና ምዕራፍ 8 ላይ ሲደርስ ግን እንግዲህ ኢየሱስ ጌታ ነው። በጣም ነው የምወደው ይሄን ክፍል። እንግዲህ በክርስቶስ ኢየሱስ ላሉት ቁርጥ ያለ መልስ አሁን ኩነኔ የለባቸው። ምን ማለት ነው ኩነኔ ማለት? ፍርድ ውስጥ አይደላችሁ። በሌላ አማርኛ ችግር ውስጥ አይደላችሁ። ግልጽ ነው። ይሄ የሚዋጅ ስጋ ነው። ይሄ perfection እንዲሆን ነው የሚጠበቅበት እንጂ perfect የሆነ ስጋ አይደለም የተሰጠን። ይደክማል፣ ይስታል፣ ይፈራል፣ ያለቅሳል፣ ይበላል፣ ይራባል፣ ያዝናል፣ ይስቃል፣ ያለቅሳል። ስሜት አለው፣ እውቀት አለው፣ ፍቃድ አለው። ይሄ ማንነት ይሄ የሚዋጅበት ወቅት አለ። ይሄ የሚቀየርበት ወቅት አለ። እስከዛ መዋጀት ቀን ድረስ ግን አሁን ያኛው በክርስቶስ ኢየሱስ የተሰበረው የኩነኔው ፍርድ እናንተ ላይ አቅም የለውም። Already ተሰብሯል። ተሰብሮልኛል የሚል ብቻ አሜን ይለኛል። ስለዚህ ማንም በክርስቶስ ቢሆን አሁን ኩነኔ የለባቸውም። ከዛስ ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፍቃድ እንጂ እንደ ስጋ ፍቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋው ኮነነ። ማ? ጌታ ኢየሱስ ክርስቶስ። እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም ካለ በኋላ ታዲያ በምንድን ነው፣ እንዴት ነው ኩነኔ ነፃ ከሆነ ብለን ስንል በክርስቶስ ኢየሱስ የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት ነፃ አውጥቶኛል ማለት ነው። ይኸውላችሁ አንድን ሕግ ይሰብርና ሌላ ሕግ ያመጣል። ግልጽ ነው። ከሕግ ውጭ አይደለንም። አሁን ግን አሁን ያለነው ከጸጋ በታች ነው። ይሄኛውን የሚያወራው በሕይወት መንፈስ ሕግ የሚለው የእግዚአብሔርን የጸጋ ልከት፣ የእግዚአብሔርን የጸጋ ችሎታና ብቃት ነው የሚያብራራው የሚያሳየው። እዚህኛው የተፈረደብህ እንደማትችል፣ እንደማትበቃ፣ እንደማትሆን የሚያወራውን ሕግ already ኢየሱስ አስወግዶታል። ይሄኛውስ ሕግ ትችላለህ፣ ድነሃል፣ ነፃ ወጥተሃል፣ ኃጢአት አንተ ላይ አቅም የለውም፣ አንተ ከኃጢአት በላይ እንጂ ከኃጢአት በታች አይደለህም። ራስን ከጸጋ በታች እያስገዛህ ኃጢአትን የምታሸንፍበት አቅም ተሰጥቶሃል። በማን? በክርስቶስ። ለምን? ክርስቶስ በስጋው ኃጢአትን ኮንኖታል። አያችሁ፣ ኃጢአት የማያውቀውን ልጁን ስለኛ ምን አደረገ ይላል መጽሐፍ ቅዱስ? ኃጢአት አደረገ። ኃጢአተኛ አይደለም። ራሱ ኢየሱስ ኃጢአት ነው። ኃጢአት ማለት ደግሞ እግዚአብሔር የሚጸየፈው፣ እግዚአብሔር የማይፈልገው፣ ሊያየው የማይፈልግ፣ ሊሰማው የማይፈልግ፣ ሊያወራው የማይፈልግም። እግዚአብሔር ማንን? ኃጢአትን። ስለዚህ ኢየሱስን እግዚአብሔር ኃጢአት አደረገው። በቃ አልሰማህም፣ አላይህም፣ አልፈልግህም አለና በመስቀል ጠረገው፣ ገደለው ልጁ። ይሄ የሆነው ስለኛ ነው። እኛ ነፃ እንድንወጣ እኮ ነው። እንግዲህ አንድ ልጁን የሚወደው ልጁ ላይ እንዲህ ከጨከነ ኃጢአት ምን ያህል power እንዳለው ተመልከቱ። ምን ያህል ክፉ ነገር እንደሆነ እዩ። በሚወደው በአንድ ልጁ ላይ ነው የፈረደው። አንተ በቃ ስለ ሰዎች ኃጢአት ትሆናለህ። እነሱ ላይ ፈርደው የነበረውን ፍርድ አንተ ላይ ፈርደዋል አለና እኔን ነፃ አደረገኝ፣ አንቺን ነፃ አደረገሽ፣ አንተን ነፃ አደረገ። ለዚህ ክብር አይገባውም? የአምላክ ቅዱሳን እሱ እኮ ነው እዚህ ቤት እንድንመጣ ያደረገን። እሱ ነው እኮ ድነን አሁን በፊቱ እንድንመላለስ ያደረገን። ስለዚህ ይሄ በጣም ነፃ የወጣ ሰው ትንሽ silly ነገር ይዞ በቃ በዛ ውስጥ አይርመሰመስም። ነፃ እንደወጣ ሰው፣ ኩነኔ እንደሌለበት ሰው በእግዚአብሔር ፊት ቀና ብላችሁ የመጸለይ የማምለክ ድፍረት አላችሁ። ሃሌሉያ! ክብር ለእግዚአብሔር ይሁን። ሌላ አንድ በጣም የምወደው የመጽሐፍ ቅዱስ ክፍል፣ ታዲያ ኩነኔ የለብንም ካልን የምንመላለስባቸው ህይወቶቻችን ውስጥ፣ የዕለት ተዕለት እንቅስቃሴዎቻችን ውስጥ ችግሮቻችን እንዴት ነው solve የምናደርገው ታዲያ? Okay፣ አዎ ኩነኔ የለብንም፣ እውነት ነው። በክርስቶስ ነኝ፣ አሁን ኩነኔ የለብኝም። አሁን በቃ I am free፣ ነፃ ሰው ነኝ። ግን ደግሞ የተዋጀ ማንነት አይደለም ያለኝ። ግን ደግሞ ነፃ የወጣ አእምሮ አይደለም ያለኝ። አእምሮዬ ሁልጊዜ ይስታል። አእምሮዬ ሁልጊዜ የሚሸውደውን ነገር ሲያይ ሁሌ በሚያየው ነገር ሊሸወድ ይችላል። So እንዳይሸወድ ምን ማድረግ አለብኝ? አጥር መስራት አለብኝ። ራሴን መገደብ አለብኝ። የተሰራልኝን አርነት ማክፋፋት የለብኝም፣ ማጣጣል የለብኝም። የተሰራልኝ ውስጥ ገብቼ በተሰራልኝ እውነት ውስጥ እኖራለሁ እንጂ ሌላ የራሴን ጽድቅ አላቆምም። ሌላ የራሴን ስራ እዚህ ጋር አልሰራም። ተሰርቶልኛል። የተሰራልኝን ግን እኖረዋለሁ። ለምሳሌ እዚህ ቤት ሁላችንም ገባን አይደል? እስቲ እዚህ ቤት አሁን ገብታችሁ እዚህ ምን እየሰራችሁ ነው? በቃ relax አድርጋችሁ ቁጭ ብላችሁ እየሰማችሁ ነው። እኔ እንኳን ቢያንስ እየተወራጨው ነው እናንተን ለማስተማር። እናንተ እኮ ምንም relax አድርጋችሁ፣ አንዳንዶቻችሁ እጃችሁን አጣምራችሁ፣ አንዳንዶቻችሁ እንደዚህ አረ relax አድርጋችሁ እኮ ነው። ምን አለ እንደናንተ ቁጭ ብል እኔ። ይሄን ቤት ለመስራት ምንም የከፈላችሁት አስተዋጽኦ የላችሁ። ማናችሁ ሰው በሰራው ላይ ገባችሁ ቁጭ ብላችሁ relax አድርጋችሁ እየሰማችሁ ነው። መንፈሳዊ ዓለም ላይም ኢየሱስ በሰራልን ስራ ላይ ነው ገብተን enjoy እያደረግን ያለን። ግን አሁን እየሰማችሁ ነው፣ እየተማራችሁ ነው። ከኃጢአት ነፃ ወጥታችኋል፣ ከፍርድ ነፃ ወጥታችኋል፣ ከሞት ነፃ ወጥታችኋል። ሰይጣን እየመጣ አያጓራባችሁ። አልዳንሽም፣ አልዳንክም፣ አንተ ኃጢአት ይዞ የሆነ ገደል ውስጥ ይከትሃል፣ ኃጢአት ነው እንደዚህ እያደረገ ያለው፣ በደል ነው እንደዚህ እያደረገ የሚለው ይሄ የሃይማኖት ትምህርት ነው። የተጠረገ ይሁን። አእምሯችሁን ነፃ አድርጉት። የእግዚአብሔር ቅዱሳን፣ ማንም በክርስቶስ ቢሆን አሁን ኩነኔ የለበትም ነው የሚለው እግዚአብሔር ቃል። ይሄንን አምናችሁ ከኖራችሁ በኋላ ደግሞ በዕለት ተዕለት የሚኖራችሁ ደግሞ failure ይመጣል። ለምን ይሄ አልተዋጀም? Spirit ኣችን ነው አሁን በእግዚአብሔር ፊት የዳነው። ግልጽ ነው። ስጋችን ግን ድኗል፣ ይድናል፣ እየዳነ ነው። ግልጽ ነው። So ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን ይላል። አያችሁ፣ እርሱ በብርሃን እንዳለ ይሄ ትምህርት፣ ይሄ እውነት ክርስቶስ ኢየሱስ ጌታችን በብርሃን ነው ያለው። ደግሞ እሱ ራሱ ብርሃን ነው። ስለዚህ በዚህ በብርሃን ውስጥ ብንመላለስ እያንዳንዳችን ከዚህ ብርሃን ጋር ምን አለን? ህብረት አለን፣ unity አለን። ይሄ የኔ ይሆናል፣ የሱ የኔ ይሆናል። እኔ ጋር ያለ የትኛውም ድካም መስቀል ላይ already ኢየሱስ አስወግዶታል። ኢየሱስ የሞተ ቀን የኔ ድካም አብሮ ሞቷል። ኢየሱስ የተወገደ ቀን የኔም ኃጢአትና በደል ያኔ ተወግዷል። ስለዚህ ዛሬ አሁን በእግዚአብሔር ፊት ቀርቤ የምልበት ጉዳይ የለኝም። አያችሁ፣ እሱን እግዚአብሔር አስወግዶታል። ህብረት አለን ይልና ከዛ ግን ወረድ ብሎም አሁን ስላለንበት ይሄ ደግሞ ያወራል። ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ደግሞ ያነጻናል። ለምን አስገባው ይሄንን? ህብረት አላችሁ፣ ኩነኔ የለባችሁም፣ ድናችኋል፣ ጸድቃችኋል እያለ እያወራ መጣና ደግሞ የልጁም ኢየሱስ ክርስቶስ ደም ከኃጢአት ሁሉ አይጋጭም? በዚህ ብርሃን ብንኖር ህብረት አለን ከሱ ጋር። በቃ ይሄ የዚህ የብርሃን ህይወት ይሄንን ከእግዚአብሔር ጋር ህብረት ነው የምናደርገው። Fellowship ኣችን perfect ነው፣ ምንም የሚረብሸው ነገር የለም። ምናልባት ግን እንደው ሳታርጓችሁ በህይወታችሁ ህሊናችሁ የሚፈርድባችሁ፣ አእምሯችሁና ልባችሁ የሚፈርድባችሁ ስህተትና በደል ውስጣችሁ ከተገኘ ግን ያንን በደልና ስህተት የክርስቶስ ኢየሱስ ደም ምን ያደርገዋል? ያነጻዋል። ስለዚህ አሁንም የምትሸማቀቁበት እድል አልሰጣችሁ። በጣም ደስ የሚለው ክርስትና እኮ ብዙዎቹን ሃይማኖተኞች በጣም የሚያበሳጨው ለምን ነው ታውቃላችሁ? ያለምንም ስራ ድነናል የሚለው ንግግር ብዙዎቹን ሃይማኖተኞች በጣም ይረብሻቸዋል። ለምን ይመስላችኋል? ጤዛ አላስንም፣ ቅጠል አልበጠስንም፣ ድንጋይ አልተንተራስንም፣ በጣም ብዙ ተራራ አልወጣንም፣ ለመዳን ብለን የከፈልናቸው ምንም መስዋዕትነት የለም። ይሄን ቤት ሰዎች ሲሰሩት ምንም አስተዋጽኦ እንዳላደረግን ሁሉ የተሰራ ውስጥ ገብተን relax አድርገን ቁጭ ብለን እንደምንሰማ ሁሉ ልክ ኢየሱስም እኛ በሌለንበት ሁሉ ፈጽሞ ኑ ግቡ አለ። ኦንላይን የምትሰሙኝ ቤተሰቦቻችን ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ የእግዚአብሔር ልጅ ዛሬም አዳኝ ጌታ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ሁሉ እንዲሁ ወዷል ነው የሚለው። እንዲሁ ተወድደን ነው እዚህ ቤት ያለነው። ኢየሱስ ክርስቶስ ካስገኘልን ድል አንዱ ይሄው አሁን እኔ የማወራው የኃጢአት ስርየት ነው። ነፃ ነን። ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንደሚል አዲስ ሆነን ከኃጢአት ስርየት ነፃ ወጥተን በፊቱ አለን። እናንተም ይህን ጌታ እንድታምኑት አበረታታችኋለሁ። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ምናልባት ደግሞ ሕሊና የሚፈርድብን ልባችን የሚፈርድብን ደግሞ ካለን የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። በመስቀል ላይ የፈሰሰው ደም ለዘመናት አንቆን የነበረውን የሕግ እርግማን ሰብሮታል። ደግሞ ይሄ ደም ለዘላለም በእግዚአብሔር ፊት ሕያው ሆኖ ስለሚታይ ዕለት ተዕለት በሚኖሩ የሕይወት ችግሮቻችንም ሊያነጻን ይታመናል። ክብር ለእግዚአብሔር ይሁን። አንድ ክፍል አንብብና ልጨርስ። በጣም ቅድም እንደነገርኳችሁ የምወደው ክፍል ነው። ዕብራውያን በጣም ደስ ይለኛል። ዕብራውያን ምዕራፍ 9 ቁጥር 14 ጀምሮ ላንብበው። ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን? ስለዚህ የፊተኛውን ኪዳን ሲጸና ሕግን የተላለፉ የሚቤዥ ሞት ስለሆነ የተጠሩትም የዘላለምን ርስት የተስፋ ቃል እንዲቀበሉ እርሱ የአዲስ ኪዳን መካከለኛ ነው። ማን? ጌታ ኢየሱስ ክርስቶስ። ኑዛዜ ያለ እንደሆነ የተናዛዡን ሞት ማርዳት የግድ ነውና ሰው ቢሞት ኑዛዜው ይጸናልና ተናዛዡ በሕይወት ሲኖር ግን ከቶ አይጠቅምም። ስለዚህ ፊተኛው ኪዳን እንኳ ያለ ደም አልተመረቀም። ሙሴም ትእዛዛትን ሁሉ እንደ ሕጉ ለሕዝቡ ሁሉ ከተናገረ በኋላ የጥጆችንና የፍየሎችን ደም ከውሃና ከቀይ የበግ ጠጉር ከሂሶጵም ጋር ይዞ እግዚአብሔር ያዘዛችሁ የኪዳን ደም ይህ ነው ብሎ በመጽሐፉና በሕዝቡ ላይ ረጨው። እንዲሁም በድንኳኒቱና በማገልገያው ዕቃ ሁሉ ላይ ደምን ረጨ። እንደ ሕጉም ከጥቂት በቀር ነገር ሁሉ በደም ይነጻል፣ ደምም ሳይፈስ ስርየት የለም። እንግዲህ በሰማያት ያለፈ የሚመስለው ነገር በዚህ ሊነጻ እንጂ በሰማያት ያሉቱ ራሳቸው ከእርሱ ይልቅ በሚበልጥ መስዋዕት ሊነጹ የግድ ነበር። ክርስቶስ በአዋጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን ይታይ ዘንድ ወደ እርሱ ወደ ሰማይ ገባ። በደንብ ተከተሉኝ። ሊቀ ካህናትም በሁለቱ በየዓመቱ የሌላውን ደም ይዞ ወደ ቅድስት እንደሚገባ ራሱን ብዙ ጊዜ ሊያቀርብ አልፈለገም። ሊቀ ካህናት የሌላውን ደም የጊደር or የወይፈን or የኮርማ whatever ብቻ የተገኘውን ይዞ በየዓመቱ ነበር የሚገባው። ክርስቶስ አሁን እንደዛ መግባት አላስፈለገውም። አንዴ መስቀል ላይ አፍስሶታል። ያ ያፈሰሰው አንዴ የፈሰሰውን እሱን ነው እያብራራ ያለው። እንዲህስ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበረ። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአትን ሊሽር አንድ ጊዜ ተገልጧል። ለሰዎችም አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ያለ ኃጢአት ይታይላቸዋል። ምን ማለት ነው? አሁን ጌታ ኢየሱስ ክርስቶስ አንድ ጊዜ ባፈሰሰው ደም የኃጢአትን ስርየት ሰጠን። ከኩነኔ ነፃ አደረገን፣ ከፍርድ ነፃ አደረገን። ማንም ሰው አዳም በሰራው ኃጢአት አይጠየቅም። Period። ለምን? ኢየሱስ ክርስቶስ ተፈጸመ ብሎ ጨርሶታል። ከዛስ በኋላ የአዳምን የውርስ ኃጢአት እዛ ጋር ጌታ ከሰበረው በኋላ ዕለት ተዕለት እኛ በስጋ አእምሯችንን ካወቀን በኋላ በምንሰራቸው ጥፋቶች፣ በምንሰራቸው ደግሞ በደሎች ያ የፈሰሰ ደም የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ምናልባት በዚህ ብርሃን መመላለስ ቢያቅታችሁ፣ ምናልባት ይሄ ብርሃን ከዚህ ህብረት እንደሚለያችሁና እንደለያችሁ ካሰባችሁ በዚህ ደም ንስሐ መግባት ትችላላችሁ፣ ነፃ መውጣት ትችላላችሁ ብሎ ከነገረ በኋላ አሁን የዕብራውያን ጸሐፊ እነዚህን አማኞች compare እያደረገ የሚያስረዳቸው ያኔ በብሉይ ኪዳን የነበረውን ስርዓት ከየትም ለመጣ አንድ በግ ወይም ዋኖስ ወይም እርግብ ወይም ወይፈን በፈሰሰ ደም ሊቀ ካህናቱ በየዓመቱ ይዞ ገብቶ ሕሊናቸውን ነፃ ካደረገው፣ ውስጣቸውን ካጠበው፣ ካሳረፋቸው ነውር የሌለበት የልጁ የኢየሱስ ክርስቶስ ደም እንዴት ነው ከሞተ ሕሊናችሁን እግዚአብሔር እንድታመልኩ የሚያነጻችሁ? በጣም ሊያነጻችሁ ይገባል እኮ። ዛሬም church መጥታችሁ depression የሚሰማችሁ ከሆነ፣ በደለኝነት የሚሰማችሁ ከሆነ፣ ኃጢአተኝነት፣ ተሸናፊነት የሚሰማችሁ ከሆነ አልገባችሁም በክርስቶስ ያገኛችሁት ድል እያላችሁ ያለው እሱ ነው። ስለዚህ በክርስቶስ የተገኘው ድል ከየትኛውም አይነት ፍርድ ነፃ የሚያወጣ ነው። ከየትኛውም ፍርድ ነፃ ወጥቻለሁ ካላችሁኝ አሜን በሉኝ። ክብር ለእግዚአብሔር ይሁን። ስለዚህ በክርስቶስ ከተሰራልን ስራ አንደኛውና ዋና ትልቁ የጌታ ቅዱሳን ከኃጢአት ነፃ ወጥተናል። የኃጢአትን ስርየት ለሰዎች የሰጠ እሱ ብቻ ነው። አይታችሁ ከሆነ በጣም የምወዳቸው የመጽሐፍ ቅዱስ ክፍሎች አንድ ሽባ ጣራ ቀደው ያስገቡት ትዝ ይላችኋል። ማርቆስ 13 ላይ ጣራ ቀደው ነው ያስገቡት እና በቃ እጁን ጭኖ ይፈውሰዋል ብሎ ሲናገሩ ወዲያው አንድ ነገር ነው ያለው፣ ኃጢአት ተሰረየችልን። ኃጢአት ማስተሰረይ የሚችል ጌታ ኢየሱስ ብቻ ነው። እሱን ደግሞ ይኸው እኛ አሁን ተሰርዮልን አለን እያልኳችሁ ምን ማለት ነው? በሌላ አማርኛ ኃጢአት ተሰረየችልን ማለት የዘላለም ሕይወት እንካ፣ እኔን በማመን እኔን በመቀበል ከኔ ጋር በመወዳጀት አንተ የእግዚአብሔር ልጅ ነህ። አያችሁ፣ እግዚአብሔር የፈረደበትን ፍርድ እኔ ወስጄዋለሁ፣ እናንተ ነፃ ናችሁ፣ እናንተ ከፍርድ ከኩነኔ ነፃ ናችሁ የሚል ሐሳብ ነው ያለው። Next ቀጥለዋለሁ። እግዚአብሔር ይባርካችሁ። ሁለተኛውን ክፍል next እናየዋለን። እዚህ ጋር እናብቃ፣ እንጸልይ።